በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለሚጠፋ መብል አትስሩ። ዮሐንስ ወንጌል ምዕራፍ 6 ቁጥር 27። የተከበራችሁ የልዑል እግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ሰላምታ ይድረሳችሁ እያልኩኝ እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። የአምላካችን የመድኃኒታችን ኢየሱስ ክርስቶስ ስም ዛሬም ዘወትርም የተመሰገነ ይሁን። እንደ አምላካችን እንደ ልዑል እግዚአብሔር መልካም ፈቃድ ዛሬ የድህነት ትምህርት ወይም ምስጢረ ቁርባንን ቀጣዩን ክፍል እንማማራለን ማለት ነው። ለእኔና ለእናንተ የሚጠቅመውን የሚበጀውን የሚያውቅ የሚረዳ የሰራዊት ጌታ የቤተልሔሙ ሕፃን የቀራንዮ ወልድ ኢየሱስ ክርስቶስ የራቀውን አቅርቦ የረቀቀውንም አጎልቶ ምስጢርን አስፋፍቶ እንዲመክረን እንዲገስጸን መልካም ፈቃድ ይሁንልን። ባለፈው በክፍል 2 የሚስጥረ ቁርባን ትምህርት ላይ እነሆ ጌታችን መድኃኒታችን ኢየሱስ ክርስቶስ አትፍሩ እኔ ነኝ ብሎ በወቅታዊ ከነበረባቸው ፍርሃት እንዳረጋጋቸውና አሁንም በዓለም ላይ ያለ የኑሮ ጠባይ ጠቃሚ እንዳልሆነና ብሎም ደግሞ ማይበላት ንፋሳት የሚጋሰጹ የሚታዘዙለት የዓለም ሁሉ ፈጣሪ መጋቢ መሆኑን አስረድቷቸው ብሎም ወደሚሄዱበትም ስፍራ የያዘቻቸው መርከቧ ደረሰች ወይም ደረሱ የሚለውን ተነጋግረን አቁመናል። ሁላችንም ምድራዊ ሕይወታችን ጊዜያዊ ነው። ወደ ሰማያዊ ቤታችን ከኃጢአት ከበደል ነስተን እሱ የፈቀደው ለእኔና ለእናንተ ያዘጋጀልን ቦታ እንዲያደርሰን ፈቃድ ይሆንልን። ዛሬ ዮሐንስ ወንጌል ምዕራፍ 6 ቁጥር 22 ጀምሮ ያለውን እስከ ቁጥር 33 ያለውን ኃይለ ቃል እናያለን። የሚስጥር ባለቤት ሚስጥርን ይግለጽልን፣ ፈቃዱ ይሁንልን። ምንድነው የሚለው? ቁጥር 22 ላይ በነገው በባህርም ማዶ ቆመው የነበሩ ሕዝቡ ከአንዲት ጀልባ በስተቀር በዚያ ሌላ ጀልባ እንዳልነበረች ደቀ መዛሙርቱም ለብቻቸው እንዲሄዱ እንጂ ኢየሱስ ከደቀ መዛሙርቱ ጋር ወደ ታንኳይቱ እንዳልገባ አዩ። ዳሩ ግን ሌሎች ጀልባዎች ጌታ የባረከውን እንጀራ ወደ በሉበት ስፍራ አጠገብ ከጥብርያዶስ መጡ። ሕዝቡም ኢየሱስ ወይም ደቀ መዛሙርቱ በዛ እንዳልነበሩ ባዩ ጊዜ ራሳቸው በጀልባዎቹ ገብተው ኢየሱስ እየፈለጉ ወደ ቅፍርናሆም መጡ። በባህር ማዶም ሲያገኙት መምህር ሆይ ወደዚህ መቼ መጣ አሉት። ኢየሱስም መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁ ነው እንጂ ስለጠጣችሁም ነው እንጂ ምልክቶችን ስላያችሁ አይደለም። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅም ለሚሰጣቸው ስሩ፣ እርሱን እግዚአብሔር አትሞታልና አላቸው ይላል። ስለ ቃሉ የአምላካችን የተመሰገነ ይሁን። እንግዲህ ደቀ መዛሙርቱ ጌታ አይሁዶች ወይም ደግሞ በወቅቱ ሁለት ዓሣ አምስት እንጀራ በርክቶ የመገባቸው ሰዎች እንደዚህ ሳንሰራ በርክቶ የሚመግበን ጌታ ከሆነ ንጉሥ መሆን አለባት ሲሉ ብለው ሲያስቡ ከነሱ ተሰውራቸው። ቅዱሳን ደቀ መዛሙርትም በመካከላቸው እንደሌለ ሲያውቁ በጀልባ ሆነው ሲሄዱ በባህር ማዶ ወይም በባህሩ ላይ እየሄደ በእግሩ ሲመጣ እኛ በጀልባ እየሄድን ማዕበሉ አስቸግሮናል፣ በእግሩ የሚመጣው ማን ነው ብለው ሲፈሩ አትፍሩ እኔ ነኝ ብሎ እሱነቱን ገልጾ አረጋግቷቸው ክርስቶስን የያዘ ወደሚፈልገው አቅጣጫ ወደሚፈልገው ቦታ ያቀደ ያሰበው ቦታ ላይ ይደርሳልና ወደ አሰቡት ቦታ ላይ አድርሷቸዋል። ከዛ በኋላ ሁሉም ሕዝብ ክርስቶስን መፈለግ ጀመሩ። ነገር ግን እንጀራ አበርክቶ በመገበበት አካባቢ ሲፈልጉ እሱም ሆነ ደቀ መዛሙርቱ የሉ። ሁሉም መፈለግ ጀመሩ። ፈልገው አገኙት። ሲያገኙት ወደዚህ መቼ መጣህ አሉት ነው። እርሱም እውነት እላችኋለሁ የምትፈልጉኝ እንጀራን በልታችሁ ስለጠገባችሁ እንጂ ምልክቶችን ወይም አምላክነቴን አምናችሁብኝ አይደለም። ለሚጠፋ መብል አትስሩ፣ ይልቅስ እግዚአብሔር አብ ላተመው የማይጠፋ መብል ለሚሰጣችሁ እርሱን በማሰብ እሱን በማስተዋል ስሩ አላቸው ይላል። እንግዲህ ይህ ብዙዎቻችን የሕይወት ውጣ ውረድ ነው ወገኖች። ብዙ ጊዜ እግዚአብሔርን እንፈልገዋለን፣ እጅግ በጣም እንፈልገዋለን። ሲርበን፣ ሲጠማን፣ ስራ ስናጣ፣ ትዳር ስናጣ፣ ልጅ ስናጣ፣ ስልጣን ስንፈልግ ወዘተ በአጠቃላይ እግዚአብሔርን የማንፈልግበት ሰከንድ የለም። ደቂቃ ተውት፣ ሰከንድ የለም። ግን የምንፈልገው አሁንም እርሱ እንደተናገረው ለሚጠፋ መብል ነው የምንፈልገው። ለጊዜያዊ ደስታ ነው የምንፈልገው። ለጊዜያዊ ታይታ ነው የምንፈልገው። እግዚአብሔር አባቴ፣ እግዚአብሔር አምላኬ፣ እግዚአብሔር እረኛዬ፣ እግዚአብሔር ጠባቄ፣ እግዚአብሔር መጋቤ፣ እግዚአብሔር አስተዳዳሪ፣ እግዚአብሔር ከራስ ፀጉሬ እስከ ጥፍር ያሉትን አካሌን በአምሳሉ ፈጥሮ ወደዚህ ዓለም ያመጣኝ በጊዜያዊ ሕይወት እንድቆይ ፈቅዶልኝ ኋላ ዘላለማዊ መንግስቱን የሚያወርሰኝ አባቴ እሱ እግዚአብሔር ነው ብለን አንፈልገው። የምንፈልገው ልክ እንደነዚህ ሰዎች ነው። ሁለት ዓሣ አምስት እንጀራ አበርክቶ መገባቸው፣ በቃ የተደ ማለት ጀመሩ። ዛሬ እኛ የምንጮኸው ለዛ ነው። ኃጢአት ሰራን ብለን እኮ አናለቅስም ወገኖች። የክርስቶስ ቅዱስ ሥጋውን ክቡር ደሙን ሳልበላ ሳልጠጣ ጊዜ ዘመን ያለፈብን ብለን የሚያለቅስ ሰው አንዳችም የለም። ከሰው እኩል ሳልሆን ያሰብኩት ሳይሳካልኝ ቤትም እፈልግ ነበር፣ መኪናም እፈልግ ነበር፣ ስልጣንም እፈልግ ነበር፣ ዝናም እፈልግ ነበር። ምን እግዚአብሔር በእኔ ላይ ምን እንደፈለገ አላውቅም። ምንም ነገር አላደረገልኝም። ምንም ነገር አላስተካከለልኝም። መዓቱን በለኔ አዝንቦታል። እንደው መጥቶ አሁን ወገኖች እንደው ብሎ ለሁላችን በቃ በቃ አንለው። አሁን ችግሩ እኮ ቢመጣም ማለት ለአንተ እንደው አራት አምስት ቤት ሰጥቻለሁ፣ አንድ ስድስት መኪና ሰጥቻለሁ ቢለን አሁን እውነት በቃን እንላለን? የእናንተን አላውቅም፣ እኔ አልልም፣ እኔ አልልም። ስለዚህ ይህ ወቅታዊ ለአይሁዳውያን ቢነገርም ዛሬ ሁላችንም እግዚአብሔር የምንፈልገው እንዲህ አሁን እንደ ሀገራችን ያለው ጦርነት ያለው ማዕበል ያለው መከራ ታዩታላችሁ። እባክህ ጌታ ሆይ በዚህ ማዕበል እንዳልጠፋ ንስሐ እንድገባ እርዳኝ፣ ስጋን እንድበላ ደም እንድጠጣ እርዳኝ የሚል አለ። ንስሐ ግቡ ገና ነኝ፣ ስጋው ደግሞ ተቀበሉ ገና ነኝ። ለምን? ለኃጢአት ገና ነኝ ማለት ኃጢአት ሰርቼ አልጨረስኩም ቆይ ማለት ነው። ስለዚህ ሁላችን እየሰራን ያለነው ለምን ነው? ለሚጠፋ መብል። የሚገርመው ስሞት የሚቀብረኝ እንዳላጣ ብለን ግን ሁላችንም እድር አቋቁመናል አይደል? ስሞት መንግስተ ሰማያት እንዳትዘጋብኝ ብለን እኮ ንስሐ አልገባንም፣ ስጋውን አልበላንም፣ ደም አልጠጣንም። እንደ ከሞትክ በኋላ እንዳሸታቸው ሲል እኮ አውጥተው ይወረውርሃል። ለዚህ ትጨነቃለህ እንዴ? እንዴ ሌላ ቢጠፋ ቢጠፋ እንደው መዘጋጃ ቤት ወስዶ መወርወር ያቅተዋል ብለህ ነው ወገን? አረ የመንግስተ ሰማያት በር እንዳይዘጋብን ለሚጠፋው መብል ስንሮጥ ስንኳትን ወይ አይሞላ ወይ በቃናልን። አሁን እንደው ተውት። አሁን እኔ ይሄ ሆድ እንደው ነፍስ ካወቅኩ ጀምሮ እንግዲህ ስንት ዓመት መግቤዋለሁ መሰላችሁ፣ ግን አንድም ቀን አመሰግናለሁ ለኛ። ሲጠግብ ደግሞ ጥጋቡ አይቻል፣ ሲርበው በራብ ወቅት ደግሞ ኩምሽን እሳት እንደበላው ላስ ኩምተር ጨምደድ፣ በጠገበ ሰዓት ደግሞ ይላል። በቃ ያየው ሁሉ ያምረዋል፣ የሰማው ሁሉ ያምረዋል። ጥጋበኛ ቸር ሆኖ ነው እንጂ ጌታ አሁን ይህንን ሆድ በዚህ በጀርባ ቢያደርገው ሲርበው እኔ ርቦኝ አንተ ትቆምብኛለህ ብሎ ይገፈተረ ነበር። ሲጠግብ ደግሞ እባክህ እንደፈለኩ ልፈንጥዝበት ከፊት አትቁም ብሎ ደግሞ ይገፈትረን ነበር። ስለ ሁሉም ግን ሁሉን እንደፈቀደ ያደረገ አምላክ ስሙ የተመሰገነ ይሁን። ስለዚህ ወደ መቼ መተህ ነው ወደዚህ? እኛ እኮ እየፈለግን ነበረ። እዛ ሁለት ዓሣ አምስት እንጀራ በርክተህ ባበላህበት አካባቢም ፈለግንህ፣ የለህም። በመርከብ በጀልባ ሆነንም ፈለግንህ፣ በባህር ውስጥ የለህም። መቼ ነው ወደዚህ የተሻገርከው? መቼ ነው ወደዚህ የመጣኸው? እግዚአብሔር በሕይወቴ ጠፍተህብኛል አላልነውም እኛ? ግን መጥፋቱ ያስጨነቀን እውነት የመንግስተ ሰማያት ጉዳይ ንስሐ ሳልገባ ስጋህን ሳልበላ ደሜን ሳልጠጣ ቀራንዮ ላይ የቆረስከውን ቅዱስ ስጋህን ያፈሰስከውን ክቡር ደሙን ሳልበላ ሳልጠጣ ዘመን ያለቀ ብለን ይሁን እየፈለግን ያለን ነውስ? እንደ አይሁዶች አሁንም እየተወቀስን ያለ ነው። ለሚጠፋ መብል አትስሩ እየተባልን ያለን። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣቸው ስሩ፣ እርሱንም እግዚአብሔር አብ አትሞታል። ምንድን ያተመው? ለእኔና ለእናንተ ሕይወት፣ ሞገስ፣ ተስፋ፣ ጥበብ፣ በረከት፣ ጸጋ የሆነን ዘንድ ተሰጠን። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር አንደኛ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶታል። እንዲሁ ከኃጢአት እስከ በደላችን እንዲወደደን አምላክ ቅዱሳን እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ እኔና እናንተ ዛሬም እየሰራን እየሮጥን ያለነው፣ እየደከምን ያለነው፣ እየተባላን ያለው፣ እየተገዳደልን ያለው፣ እየተጨቃጨቅን ያለነው ለምንድን ነው? ለሚጠፋ መብል። አረ ንስሐ ግቡ። እንደው አባቴ እንደው ትንሽ እንደው ገና ነኝ እኮ፣ አረ ስጋው ደግሞ ተቀበሉ፣ እንደው እኮ ገና ነኝ፣ ያልበላንን ስናክ እንኖራለን። ሰው ኃጢአት ለመስራት ገና ነኝ፣ በደል ለመስራት ገና ነኝ፣ ወንጀል ለመስራት ገና ነኝ፣ ለመገዳደል ገና ነኝ፣ ለመጣላት ገና ነኝ፣ ለመባላት ገና ነኝ፣ ለመለያየት ገና ነኝ። ኧረ እሱ እግዚአብሔር ያለው ሙቼልሃለሁ ብላኝ፣ ሙቼልሃለሁ ጠጣኝ እያለ ነው። መች እንብላው መች እንጠጣው? እሱ እግዚአብሔር አባትሞታልና። ከዛ እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ኢየሱስም መልሶ ይህ የእግዚአብሔርን ስራ እርሱ በላከው እንድታምኑ ነው አላቸው። እንግዲህ እንኪያስ አይተን እንድናምንብህ ምን ምልክት ታደርጋለህ? ምንስ ትሰራለህ አሉት። ሎቱ ስብሐት። ሁለት ዓሣ አምስት እንጀራ እኮ አበርክቶ እንደኔ አይነት ወጠምሻ 5,000 ሰው መግቦ ሕፃናትና እናቶች ወይም ሴቶች ሳይቆጠሩ 12 ሞሰብ በፊታቸው አንስቷል። አሁን አንተን አይተን እንድናምንብህ ምን ታምር ምን አይነት የተለየ ነገር ትሰራለህ? ዛሬም እኛ እንደዛ ታምር ፍለጋ የምንዞርበት ገዳማትና ጸበል አጥማቂ ምናምን አለ እንዴ? ታምር ፍለጋ አይን እዚህ ግንባር ላይ ሲሰራልህ አይንህን ይሄ የተንጠለጠለ የሚሰማ ጆሮ ቢበላ ቢበላ በቃኝ የማይል እዚህ ጋር የተቀመጠ ሆድ ወይም ላብራቶሪ ይህን የመሰለ እጅ እንዲህ ውብ አድርጎ በአምሳሉ የፈጠረ ታምር ማለት ምንድን ነው ወገኖች? ይሄ እኮ ልሙጥ ግንባር ላይ ይሄን አይን የሰራልህ ይሄ ምላስህ ምን አይነት ኬሚካል እንደተገጠመ እኮ ብታይ አታየውም፣ ግን ጣፋጭና መራራ የሚጠቅምና የሚጎዳውን ነገር ቀምሶ ያውቀዋል እኮ ጣፋጭ መራራ የሆነው። ይሄ አፍንጫ የምትለው ጥሩ ሽታና ጥሩ ያልሆነ ሽታ ለይቶ ያውቀዋል። ምን አይነት ኬሚካል ገጥሞልህ ነው ይሄ? ከዚህ በላይ ታምሩ ምንድን ነው? አሁን እግዚአብሔርን ለማመን ምን አይነት ታምር እኛ እንፈልግ ዛሬ? ሁለት ዓሣ አምስት እንጀራ አበርክቶ 5,000 ጎረምሳ መግቦ ሕፃናት እናቶች ሳይቆጠሩ 12 ሞተብ አንስቶ በፊታቸው በዚህ ታምር ያላመኑ ምን አይነት ታምር ነው የሚደረግላቸው? ዛሬስ እኔና እናንተ የሚያደቅ ወፍጮ ጥርስ፣ ቢሰማ የማይሞላ ጆሮ፣ ቢያይ የማይጠግብ ዓይን፣ ቢጓዝ ቢጓዝ ጎማ ቅያሬ ያስፈልገዋል የማይባል እግር፣ ከፍና ዝቅ ላላችሁበት ለሰራችሁበት ሂሳብ ያስፈልጋል ተብሎ ጥያቄ ላልተጠየቀለት እጅ፣ ማታ አልጋ ላይ ወጥተህ ደክሞኛል ብለህ ስታርፍ ሰላም የሆነ እንቅልፍ የሚሰጥ ጌታ ከዚህ በላይ ምን አይነት ታምር እንዲሰራ ፈልገን ይሆን? አላምነው ያለ አለማመን እኮ ነው። ንስሐ ለመግባት አለማመን ነው። ስጋው ደግሞ አለመቀበል አለማመን ነው። ግን እግዚአብሔር እንወደዋለን። ውሸታም አንወደው አንወደውም። ውሸታም ወደድንም ጠላንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆን ሁሉ ስጋው ደግሞ ሳንቀበል የምንኖር የእምነቱ ደጋፊዎች እንጂ አማኞች አይደለም። ውሸታሞች ነን። ውሸታሞች ነን። የሞተልህ ልትበላው ነው። የተንገላታልህ ልትበላው ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ ከወደድከኝስ ትእዛዜን ጠብቅ። ትእዛዙ ምንድን ነው? ብላኝ። የዚህ ትምህርታችን ርዕስ ምንድን ነው? ዮሐንስ 6:53 ላይ እውነት እውነት እላችኋለሁ ወልደ እጓለ እመሕያው ክርስቶስ ሥጋውን ካልበላችሁ ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም። ታዲያ የቱ ጋር ነው የወደድከው? ታዲያ የቱ ጋር ነው ያመንከው? እግዚአብሔርን እኮ እኔ አምነዋለሁ። ውሸታም አታምነውም። እግዚአብሔርን እወደዋለሁ። ውሸታም አትወደውም። አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 4 ላይ እግዚአብሔርን ወደዋለሁ እያለ ትእዛዙን የማይጠብቅ እሱ ውሸታም ነው ይላል። አዎ ውሸታም ነው፣ ውሸታም ነው። እንደ በሽተኛ አትሁን፣ ንስሐ ግባ፣ ገና ነኝ። ስጋው ደግሞ ተቀበል፣ ሙቶልሃል፣ ገና ነኝ። እና የቱ ጋር ነው የወደድከው እንዴ? እኔና እናንተ እኮ በአፍ በሸንገላይ ነው ምንድነው ዘፋኟ ምንድነው የምትለው? ደለላይ ደለላይ ነው የምትለው። የደለላትን እሷ ታውቃለች። እየደለል ነው እኮ ነው እኛ እግዚአብሔር እንዴት አድርገን ነው የምትደልለው? በእናትህ ማህፀን እኮ የሰራ ነው ያበጀህ እኮ ነው እሱ ድንቅ አድርጎ የፈጠረህ ጌታ እኮ ነው። እንዴት አድርገህ ነው የምትደልለው?
በምን አይነት መልኩ እየፈለግን ነበረ፣ ወደዚህ መቼ መጣ? አረ የለም ግድ የላችሁም፣ ለሚጠፋ ነገር አትስሩ፣ ይልቅ ለተሻለ ስሩ። ስትበሉት ሕይወት ስትጠጡት ሕይወት የሚሆነውን ከበላችሁት ከጠጣችሁት የማያስርባችሁ እሱ አለ። እግዚአብሔር አብ አትሞ ለእናንተ መድኃኒት እንዲሆን ልኮላችኋል። እሱ ማን ነው? አጠገባችሁ ቆሞ የሚያወራው ኢየሱስ ክርስቶስ። በእሱ እንድታምኑ እንድታመን አንተን እንድናምንህ በአንተ ውስጥ እንድንኖር አንተ ያልከልን ሁሉ እንድናደርግ አንተ ያዘዝክን ትእዛዝን እንድጠብቅ ምን ታምር ታደርጋለህ? ትናንት አይሁዶች ተናገሩ፣ ዛሬ ግን እኛ እየተናገርነው ነው። ጫት አያስፈልግም፣ ከጫት ሱስ ውጣ፣ ከመጠጥ ሱስ ውጣ፣ ከዚያ ረሳ አይ እኔ እኮ አቃተኝ። አሃ አዎ እውነትህን ነው። ከክርስቶስ ፍቅር እሱ በልጦብህ እኮ ነው። ከክርስቶስ ፍቅር ጭፈራው በለጠብህ፣ ከክርስቶስ ፍቅር ዳንኪራው በለጠብህ፣ ከክርስቶስ ፍቅር ዘረኝነቱ በለጠብህ፣ ከክርስቶስ ፍቅር ስልጣን በለጠብህ፣ ከክርስቶስ ፍቅር ሀብት ንብረት በለጠብህ፣ ከክርስቶስ ፍቅር ቅጠላ ቅጠል ጫሱ ጫቱ ይሄ ጭሱ ሲጃራው ሽሻው ይሄ በለጠብህ። ከዛ ደግሞ እኔ እኮ ክርስቲያን ነኝ ብለህ ደግሞ ቤተክርስቲያን መጥተህ ደግሞ እንዴት ትሰግዳለህ? ለዚህ እኮ ነው ማቴዎስ ወንጌል ላይ እንዲህ ብሎ የተጻፈው ወገኖች። ማቴዎስ ወንጌል ምዕራፍ 7 ላይ ቸርና መሐሪ የሆነው አባት እንዲህ አለ። ቁጥር 1 ላይ በሰማይ ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ጌታ የሚለኝ ሁሉ ወደ መንግስተ ሰማያት የሚገባ አይደለም። ሜዳ ላይ ቀረን ማለት ነው። በሰማይ ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ አንተ እኮ መድኃኒት ነህ፣ ኢየሱስ ሆይ ክርስቶስ ሆይ መድኃኔዓለም ሆይ ወዘተ ብትሉኝ አይሆንም። ለሚጠፋ መብል እየሰራችሁ የማይጠፋውን በልታችሁ ጠጥታችሁት የማያስርበውን የማያስጠማውን ተዋችሁት። የሕይወት እንጀራ የሆነውን ጌታ ተዋችሁት። ሞገስ የሆነን ከወይን ጌታን ተዋችሁት። እሺ አይሁዶች ምን ታምር ታደርጋለህ አሉት። ከዛ ቀጥሎ ምን አትመሰለው? እነሆ ምን ትሰጠ እንደውም እንዲህ ብሎ እኮ ተጽፏል፣ አንተም ትሰራለህ አሉና ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ አሉት። ኢየሱስም እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለም ሕይወት የሚሰጥ ነውና አላቸው ይላል። ሙሴን አመጡ ጠቀሱ። የሙሴ አባት የሙሴ ፈጣሪ የሙሴ አስገኝ መሆኑ ስላላወቁት ጳውሎስ ወገኖቹ እሱ ክርስትናን ካወቀ በኋላ የሞተለትን አባት ከተረዳ በኋላ ዋጋ የከፈለለትን አባት ከተረዳ በኋላ ወገኖቹ ዝም ብሎ ሲያቸው አለመዳናቸው፣ አለመመለሳቸው፣ ሕይወት አለማግኘታቸው ጥበብ የሆነውን ሰላም የሆነውን ፍቅር የሆነውን አንድነት የሆነውን ደስታ የሆነውን ጌታ አለማግኘታቸው ዝም ብሎ ሲያያቸው አሳዘኑትና አንደኛ ቆሮንቶስ ምዕራፍ 2 ቁጥር 8 ላይ ቢያውቁትስ ኑሮ ቢረዱትስ ኑሮ የሰላም ባለቤት የሰላምን አለቃ የሰላምን ዳኛ የፍቅር ባለቤት የሆነውን ባልሰቀሉት ነበር። ዛሬ እኛ ገብቶናል ብለን ግን አልገባንም። አወቅነው ብለን አላወቅነው፣ ተረዳነው ብለን አልተረዳነው። መቼ ነው ሰው የምንሆነው? ዳዊት ቢጨንቀው ልጁን በዚህ በአንደኛ ነገሥት ምዕራፍ 2 ቁጥር 1 ላይ ልጄ ከኔ ንግስና በኋላ አንተ እስራኤል ልትመራ ንጉሥ ትሆናለህ እና እንደ ንጉሥ በቤተ መንግስት እንደ ካህን በቤተ ክህነቱ እኛ 40 ዘመን ገዝቻለሁ እና ይህን ንግስና አንተ ትረከባለህ። ስለዚህ እስራኤልን ለማስተዳደር ሰው ሁን አለው እና ደነገጠ። ሰሎሞን ደነገጠ። እንደ አባዬ ልጅ እኮ ነው እንደ ሰው ትናይ ሰው ማለት በሙሴ አማካኝነት እስራኤላውያን እንዲመሩበት የተሰጠውን ሕግ ስትኖርበት ያን ጊዜ ሰው ትሆናለህ። እኛ ከሕግ አልፎ ሕይወት ተሰጠን። አድርግ አታድርግ ከሚል አልፎ እኔን ብላኝና በሕይወት ኑር፣ ጠጣኝና በሕይወት ኑር የሚል ተሰጠ። አስቸጋሪ እኮ ነው ግን የሰው ልጅ ወገኖቼ። አዳም እንዳትበላ ከበላ ትሞታለህ ተባለ። እንዲህም ሲል ነፃነት ነው። ምክንያት ሚስቱን ቢያመጣም ነፃ ነው፣ ተጠቅሞ ነው የበላው። በላ፣ ሞተ፣ ወጣ። ዛሬ ደግሞ ብሉና ሕይወት አገኙ። አይ የለም አልበላም። ጫቱም ይዞ ቅጠሉን ዝም ብሎ በቃ ይሮጣል። ጭሱን ቡን እያደረገ ይሮጣል። አልኮሉን ዝም ብሎ እየጠጣ ይሮጣል። አራትና ሶስት ጋር አይ ገና ነኝ፣ የለም ገና ነኝ፣ ያለ ፍቅር መች አለቀ፣ አልጨረስኩም፣ ገና ነኝ። ከዛ ኦርቶዶክስ ነኝ። አሁን የዘመነ የነቢያት ጾም ገና ጾም ነው እንግዲህ ወቅቱ እንደምታውቁት። ብዙ ክርስቲያን ቤቶች ይዩት እንክት እያደረገ የበላ ማቶቡን ግጥም አድርጎ አስሮ ማርያምን ይላል። ደግሞ እኮ ግጥም እያደረገ እየበላ እኮ። አይ ክርስትና አባቶቻችን ስንት ዋጋ የከፈሉባትን እምነት እኛ ቀለድንባት፣ ተጫወትንባት፣ ተጫወትንባት። ለሁላችንም ማስተዋሉን ያድለን። እነሱ አጠገባቸው ሁለት ዓሣ አምስት እንጀራ አበርክቶ መግቧቸው የአያቶቻቸው የቅድመ አያቶቻቸውን ታምር ማውራት ጀመሩ። እንጀራ ይበሉ ዘንድ መና ወረደላቸው ተብሎ እንደተጻፈ አንተ ከሱ የተሻለ ምን ታደርጋለህ አሉት። ኧረ ግድ የላችሁም፣ እሱ እኮ ለሙሴ አይደለም ሰጪው አባቴ ነው፣ ሙሴ ጠያቂ ነው። አዎ ነቢያት፣ ጻድቃን፣ ሰማዕታት አስታርቆ የምንላቸው ጠይቁ ነው፣ ቅርብ ናችሁ ጠይቁ ነው። ንስሐ እንድገባ እርዱን፣ ሥጋው ደሙ እንድቀበል እርዱኝ ነው። ታዳጊው አባት ግን የሞተልህ ጌታ ነው። ሲኦል ግባ ገነት ግባ የሚልህ የሞተልህ አባት ነው። ዛሬ ሲኦል ላለመግባት ለሚጠፋ እንጀራ እንስራ። በነገራችን ጭማሪው ነው እየሰራ ያለ። ማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ እንዲህ ተጽፏል። ማቴዎስ 6:33 ላይ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ወዘተ ይሄን ያስጨነቃችሁ አለ። ይህንማ እኔን ያላመኑኝ ሁሉ ሌሎቹም ይፈልጉታል። ይህ ነገር እኮ እንደሚያስፈልጋችሁ የሞተላችሁ አባት ያውቃል። እናንተ ግን አስቀድማችሁ መንግስቱን ጽድቁን ፈልጉ፣ ከገባችሁበት የማትወጡበትን ከወጣችሁ የማታገኙትን እሱን ፈልጉ፣ ወጥታችሁ እንዳትቀሩ። አሁን መጽሐፍ ቅዱስ በዛ ዘመን ስለተደረጉት ትርክት ተርከን እንድናልፍ አይደለም የተጻፈልን። እነሱ በምንም መንገድ በቃ አልፈዋል። ዛሬ እኛ ያለን ሳያልፍብን እንዳን። አሁን ለሚጠፋ መብል አትስሩ እየተባለ ያለ ነው እናንተ። እሺ ፎቅ እሰራለሁ ብለህ ስትጨነቅ ፎቁን ሳትጨርሰው ሞትክ። መኪና መግዛት አለብኝ ብለህ ስትጨነቅ መኪናውን ሳትገዛው ሞትክ። ዝነኛ መሆን አለብኝ፣ በዓለም ላይ ታዋቂ መሆን አለብኝ ብለህ ስትጨነቅ ዝናህም ሳይመጣ ክርስቶስንም ሳታገኘው ሞትክ። የለም እኔ አንዱን ገድዬ አንዱን ፈልጬ አንዱን አስሬ ታዋቂ ባለስልጣን መሆን አለብኝ ስትል ስልጣኑም ሳይመጣ አንተ ሞትክ። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ የፍቅር ባለቤት የሰላም ዳኛ የሆነው የቤተልሔሙ ሕፃን የቀራንዮ በግ ወልድ ኢየሱስ ክርስቶስ ለእኔም ለእናንተም እንዲህ ሲል የነገረን ማቴዎስ ወንጌል ምዕራፍ 16 ቁጥር 26 ላይ፣ ማቴዎስ 16:26፣ ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምን ይሰጣል? የሰው ልጅ ከመላእክቱ ጋራ በአባቱ ክብር ይመጣ ዘንድ አለውና ያን ጊዜ ለሁሉ እንደ ስራው ያስረክበዋል። ዛሬ ለሚጠፋ መብል ተባላን፣ ለሚጠፋ ስልጣን ተባላን፣ ለሚጠፋ ጊዜያዊ ዝናን ተባላን። የማይጠፋውን አባትና የማይጠፋውን መንግስቱን ግን ረሳን። በዮሐንስ ወንጌል ምዕራፍ 4 ከቁጥር 1 ጀምራችሁ እስከ 45 ስታነቡ አንዲት እናት አለች፣ ታሪኩ የተመዘገበላት ሳምራዊት የምትባለው ውሃ የምትቀዳ በቀትር እና ወደ እሷ ሄደ ክርስቶስ። ወደ ሁላችንም ሕይወት ይምጣልን። በቀትር የማንሰራው በደል የለም እኮ፣ በቀትር የማንሰራው ወንጀል የለም። በቀትር የማንወጣበት የማንወርድበት ዳገት ቁልቁለት የለም። ግን በዛ ቀትር ውስጥ ክርስቶስ ይምጣልን። በቀትር ጫት ቤት ነን፣ በቀትር ዳንኪራ ቤት ነን፣ በቀትር ሲጃራው ቤት፣ መጠጡ ቤት፣ ሽሻው ቤት፣ ምን በቀትር የማይገባበት ምን አለ? ግን በዛ በቀትር ሰዓት ክርስቶስ ይምጣልን። ክርስቶስ ወደ እሷ መጣ፣ ውሃ ጠጭኝ አላት። እኛና አይሁዶች እኮ ምን ግንኙነት አለን? አንተ አይሁዳዊ ስትሆን ከኔ ከሳምራዊቱ ሴት እንዴት ውሃ ጠጪ ትያለሽ ትላለህ አለችው። የፍቅር ባለቤት ሳይቆጣት ሳያስደነግጣት ምን አላት? ውሃ ጠጭኝ የሚልሽ ማን እንደሆነ ብታወቂ ኑሮስ አንቺም ትጠይቂ ነበረ። ዴ አለች። አንተ ገና 50 ዓመት ያልሞላህ ይሄን ውሃ ከሰጠን ከአባታችን ከያዕቆብ ትበልጣለህ። እሱ እኮ እሱም ልጆቹም የልጅ ልጆቹም ሁሉም ጠጥተዋል። ይህን ውሃ የሚጠጣ ይጠማል፣ እኔ የምሰጠው ውሃ ግን አይጠማም። እንዴ የማይጠማ የማያስጠማም ውሃ አለ፣ ድጋሚ ወደ መቅዳት የማያስመጣም ውሃ አለ። እንግዳስ ሁለተኛ ወደዚህ መጥቼ እንዳልቀዳ እባክህ ያን ውሃ ስጠኝ። ልጅ ባልሽን ጥሪው። ባል እኮ የለኝም። ልክ ነሽ፣ ባል እያገባሽ አምስት ባሎች ሞተውብሻል። አሁን ስድስተኛውን በድብቅ ነው ያስቀመጥሽው አለ። ሚስጥሯን ነገራት፣ ገመኗን ነገራት። ያን ጊዜ እንስራዋን ጥላ ወገኖቿን ሄደችና እነሆ ይመጣል የተባለው መሲህ ክርስቶስ ነው መሰለኝ። እኛ የምናምነው መሲህ ክርስቶስ ይመጣል ብለን እየጠበቅን ነው። ስለው እሱ የሚያወራሽ እሱ ነው አለ። ኑና እዩት አለች። ሰበሰበች ወገኖቿን፣ መጡ። ከዛ መናገር ጀመረች። ምን አለ የጠሯት? ምን አሉት? ግድ የለሽም አሁን ስለምትነግሪን አይደለም የምናምነው። አሁን ነገርሽን መጣንና በዓይናችን አየነው ዳሰስነው። አሁን ስለ ቃሉ እናምናለን አለ። እኛስ መቼ ነው የምናምነው? እንደዚህ ታላቅ ሴት የኃጢአትን ስራ መቼ ነው የምንጥለው? የዘረኝነትን ስራ መቼ ነው የሚጣለው? የአለማመንን ስራ መቼ ነው የሚጣለው? የጭንቀትን ስራ መቼ ነው የሚጣለው? ሰላም የማጣትን ስራ፣ ፍቅር የማጣትን ስራ፣ ደስታ የማጣትን ስራ፣ ያለመግባባትን ስራ መቼ እንጣለው? ይህንን ክፉን ስራ እንጣለውና ያጎበጠንን ስራ እንጣለውና በዚህ በጫቱ ያጎበጠንን ስራ፣ በሲጃራው ጭስ በጭስ ያደረገንን ስራ፣ በሽሻው ያደነዘዘንን ስራ፣ ምን ያልተጫንን ስራ አለው ወገኖች? እናራክፈውና እኛ እንወቀው እንብለው እንጠጣውና ላላወቁት እንንገራቸው፣ ኑ ክርስቶስን ወቁት እንበለው። በዚህ በዮሐንስ ወንጌል ምዕራፍ 1 ላይ እንዳሉት ጓደኛሞችም እንሁን። ዮሐንስ ወንጌል ምዕራፍ 1 ቁጥር 44 ላይ በነጋው ኢየሱስ ከገሊላ ሲመጣ ወደደ ፊልጶስንም አገኘና ተከተለኝ አለ። ፊልጶስም ከእንድርያስ ከጴጥሮስ ከተማ ከቤተ ሳይዳ ነበረ። ፊልጶስም ናትናኤል አግኝቶ ሙሴ በሕግ ነቢያትም ስለእሱ የተጻፉለት የናዝሬቱ ኢየሱስ አግኝተነዋል አለ። እና ናትናኤል ምን አለ? በውኑ ከናዝሬት መልካም ነገር ይወጣል እንዴ? ፊልጶስ ምን አለ? ግድ የለም ወዳጄ ና እናየው አለ። መታየው። ኃጢአት በደል የሌለበት እውነተኛ ስራ ይሄ ነው። የት ታውቀኛለህ? ፊልጶስ ሳይጠራ ከበለስ ስር አውቅሃለሁ። ቀድሞ እናትህ በእኔ መወለድ ምክንያት የቤተልሔም ሕፃናት ሄሮድስ ያስፈጃቸው አንተ እንዳትሞት ብላ በእቅፏ አድርጋ በለስ ስር ስታስቀምጥ አውቅሃለሁ። ሌላው የኃጢአት በለስ ስር አውቅሃለሁ። የኃጢአት መንገድ ላይ አውቅሃለሁ። በለስ ቅጠሉ ሰፊ ነው፣ ኃጢአት መንገዱ ሰፊ ነው። በዛ ውስጥ አውቅሃለሁ። ያን ጊዜ እውነትም እስራኤልን ነፃ ሊያወጣ የእስራኤል መድኃኒቱን የመጣ ይህ ነው አለ ናትናኤል። ይህን ስላየህ ይህን ስለሰማህ አመንክ፣ ገና ከዚህ የበለጠ ታያለህ። እኛ ስንት ነገር ተነግሮን ማመን አቃተን። ስንት ጊዜ ተሰበክን። ሲፈልገን የኔ ቢጤ ኃጢአቱን የቄስ እኮ ነው። ምንስ ለራሱ ኃጢአተኛ የሆነ ጤለስ ሰሪ ምን አገባህ? ሰውሎ ጳጳስ ምን አገባህ? የእኔና ያንተ ድርሻ እኮ ለሰራነው ኃጢአት መተን ለማይቆሽሸው ክህነት መተን መናገር። ባቴ ባርከኝ እግዚአብሔር ይባርክ፣ ባቴ ፍታኝ እግዚአብሔር ይፍታ። በቃ ለዚህ መተን መናገር። ኃጢአቱ አንተን አያቆሽሽህ። ጭቃ ውስጥ ያስገባውን ሳሙና አውጣና ልብስ እጠብበት። ራሱም ንጹህ ነው፣ ጭቃው ልብሱንም ያነጻል። ጭቃ ሳሙናው ላይ ጭቃ የለም። ክህነቱ ላይ የአገልጋዩ ኃጢአት የለም። ባልመረጥከው አመተ ባላስቀመጥከው አገልጋይ እከሌ ጻድቅ እከሌ ኃጥእ የምትል አንተ ማን ነህ? ድርሻህን እንወቅ። ለሚጠፋ ነገር ስትሮጥ ስትባዝን የማይጠፋው ክርስቶስ እንዳታጣው እንዳታጣው። ከዛ ምን አለ ክርስቶስ? ስለዚህ ጌታ ሆይ ይህንን እንጀራ ዘወትር ስጠን አሉት። ልክ እንደ ሴቷ ሙሴ የሚሰጣችሁ አልነበረም፣ አባቴ በሙሴ ጠያቂነት በአባቴ መልካም ፈቃድ ግን ያመና ለአያቶቻችሁ ቅድመ አያቶቻችሁ ተሰጥቷል። ቅዱስ ጳውሎስ እንደተናገረው በመንፈስ ቅዱስ ወደ ኦሪት ሄዶ ተጉዞ የኦሪቱ ላይ የነበረው አለት ማን እንደሆነ ሲናገር አንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 ላይ አንደኛ ቆሮንቶስ 10:1 ላይ እንዲህ ይላል፣ ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመና በባህር ተጠመቁ። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከመንፈሳዊ ድንጋይም ጠጥተዋልና ያም ድንጋይ ክርስቶስ ነበር አለ። ታች ኦሪት ሄዶ ሐዲስ ላይ የመጣውን ጌታ ተናገረ። ስለዚህ ወገኖች ለሚጠፋ መብል መች ነው መንግስተ ሰማያት ቀረችብን ብለን የምናለማው? ዛሬ ስራ አጣ ብሎ የማያለቅስ የለም። ዛሬ ሀብታም ሳልሆን ቀረ ብሎ የማያለቅስ የለም። ዛሬ ታዋቂ ሳልሆን ቀረ ብሎ የማያለቅስ የለም። ዛሬ ታዋቂ ዝነኛ ባለስልጣን ሳልሆን ብሎ የማያለቅስ የለም። ቤት ሳልሰራ፣ ትዳር ሳልይዝ፣ ልጆች ሳልወልድ ወዘተ ብሎ የማያለቅስ የለም። ግን ንስሐ ሳልገባ ስጋው ደሙን ሳልቀበል ብሎ የሚያለቅስ ግን የለም። እኛ ምን ይሻላል? ምን ይሻላል ወገኖች? ምን ይሻላል? ለሚጠፋ መብል አትስሩ። አንደኛ ዮሐንስ መልእክት ምዕራፍ 2 ባለፈው ይህን ጥቅስ አይተነዋል። አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 15 ዓለምን ወይም በዓለም ያሉትን አትውደዱ፣ በዓለም ያለው ሁሉ እሱም የሥጋ ምኞትና የዓይን አምሮት ነው። ስለ ገንዘብ መመካት ከዓለም ስላልሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለምም ምኞትም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። ባለፈው አይተናል። ይቺ ሳምራዊም ሴት እንደ ድጋሚ ልቀዳ እንዳልመጣ ይህንን ውሃ ስጠኝ። አይሁዶቹ ምን አሉ? እንዴ ከበሉት የማያስበን የማያስርብ ከጠጡት የማያስጠማ ነገር ካለማ ይህንን እንጀራ ስጠን። ስለ ገብስ እንጀራ ነው የሚጨነቁት እነሱ። እሱ ተጨንቆ እያወራቸው ያለው ስለ ዘላለም ሕይወት። በጣም ነው እኮ ዝም ብላችሁ ማየት ወገኖች፣ ማለት ዝም ብላችሁት ሰው አማኝ ሆኖ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ነኝ ብሎ በ40ና በ80 ቀኑ ተጠምቆ እንዴ ቅዱስ ገብርኤል ለድንግል ማርያም የምትወልደው ልጅ ስሙን እንዲህ ብሎ ነበር ያወጣላት አይደል እንዴ? የሉቃስ ወንጌል ምዕራፍ 1 ቁጥር 29 ላይ እሷም ባየችው እንዲህ አለ፣ ይህ ንግር እንዲህ ያለ ሰላምታ ነው አለች፣ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ አትፍሪ፣ በእግዚአብሔር ፊት ጸጋን አግኝተሻልና፣ እነሆ ትፀንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት። ኢየሱስ ምን ማለት ነው? መድኃኒት። እና መድኃኒት ከሆነ መች በላው? ኢየሱስ ኢየሱስ፣ አዎ ኢየሱስ፣ አዎ ኢየሱስ። እና መድኃኒትነቱ መች አመንክበት? አንዳንድ ሰዎች ይገርመኛል። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ ኢየሱስን አሰብከው ሞኝ ችል እስኪ እንደው ሌላውን ተው፣ እንደው መልካ ኢየሱስ የሚባለውን ጸሎት እስኪ ውስጥ ሰላም ለዝክረ ስምከ ለሁለንተና ሰላምታ እናቀርበላለን እያለ ድረስ ይድረስለት። ለገጽከ ለገጽ ለቀራንብትከ ለአፉከ ለአፍህ ለኩርናይከ ለአይዳዊከ ለልብከ ለቀራንብትከ ምን ያልተነገረለት አለ? እስኪ ቅዳሴዋን ሂድና ያት ያለ ኢየሱስ ክርስቶስ በምንድን ነው የምታካሄደው? ማህሌቱን ግባ እናየው። ያለ ኢየሱስ ክርስቶስ በምንድን ነው የምታካሄደው? ኪዳኑን ግባና አድምጠው። ሰዓታቱን ሂድና የው። እንዴ ሰው ሳያዩ ሳይመለከቱ ኢየሱስን እመን አንድ እመን አይደለም የሚለው መጽሐፉ ብለው ብለው ማመን አይደለም። ማመን ኢየሱስ ኢየሱስ አዎ ኢየሱስ መልአኩ የሰጠው ስም ነው። ምን ብሎ የምትወልጂውን ልጅ ስሙን ኢየሱስ ትይዋለሽ። ለምን? ለሕዝቡ ሁሉ መድኃኒት ስለሆነ። ስለዚህ ኢየሱስ ክርስቶስ ብለህ ስታምነው ስትበላው እንጂ ኢየሱስ ክርስቶስ ብለህ ስለጠራኸው አይደለም። ኢየሱስ ክርስቶስ ብለህ ስትጠራ አጋንንት ይንቀጠቀጣል፣ አጋንንት ይረዳል፣ በሽተኞች ይፈወሳሉ። የሕይወት መድኃኒት ለማግኘት ደግሞ ኢየሱስ ክርስቶስ ብለህ ጠርተህ መድኃኒት የሆነውን ልትበላው ይገባል። ነገረህ እኮ። እውነት እውነት እላችኋለሁ የወልደ እጓለ እመሕያው ክርስቶስን ሥጋውን ካልበላችሁ ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም። እሺ ምን ይበል? አበበ አይደለም የተናገረው፣ ከበደ አይደለም የተናገረው፣ የሆነ ወቅት ላይ የነበረ ባለስልጣን አይደለም ይሄን የተናገረው፣ ያንተ ዘመድ ባለጸጋ አይደለም ይሄን የተናገረው፣ በዓለም ላይ ሀብትና ንብረት ያከማቸ አይደለም የተናገረው። ስለ አንተ፣ ስለ እኔ፣ ስለ አንቺ፣ ስለ እኔ የሞተው የዓለሙ ቤዛ የቤተልሔሙ ሕፃን የቀራንዮ በግ ወልድ ኢየሱስ ክርስቶስ ካልበላኸኝ ሕይወት የለህም ያለ እሱ ነው። ይህን ጌታ ስማው። ይህን ጌታ ካልሰማው እንዴት ነው የምትኖረው? ያለዚህ ሕይወት የላችሁም። ስለዚህ አይሁዶች አሁንም የገብስ እንጀራ አስጨንቋችሁ ይህንን እንጀራ ዘወትር ስጠን። በቃ ዘወትር የምንጨነቀው እኔም እናንተም የዚህች ዓለም ጣጣ ጉዳይ ብቻ ያስጨንቀናል። ስለዚህ ዮሐንስ ምን አለ? ዓለሙም ምኞቱም ኮተቱም ምኑም ያልፋል እና ማን ነው የሚኖረው? የእግዚአብሔርን ፈቃድ የሚያደርግ ለዘላለም ይኖራል። የእግዚአብሔር ፈቃድ ምንድነው አለ ኢየሱስ ክርስቶስ። በላከው በልጁ ማመን። በልጁ ካመን በኋላ ምንድነው ማድረግ ያለብን? መድኃኒት መሆኑን አምኖ መብላት መጠጣት። አይ አምናለሁ፣ ኢየሱስ አምላክ ነው አምናለሁ፣ ግን አልበላም። ስለዚህ አላመንከውም። ኢየሱስ መድኃኒት እንደሆነ አምናለሁ፣ ግን አልጠጣውም። ስለዚህ አላመንከውም። እንዴ ብላይ ጠጣኝና ጥበብ ልሁንህ፣ ሞገስ ልሁንህ፣ ሕይወት ልሁንህ፣ እስትንፋስ ልሁንህ፣ ባህረ እሳትን ተሻግረህ መንግሥተ ሰማያት ግባ ብላኝና ጠጣኝና፣ አይ የለም። ታዲያ የቱ ጋር ነው የወደድከው? እንዴ የዮሐንስን ቃል በደንብ እስኪ እናስተውለው ወገኖች፣ በደንብ እስኪ እናስተውለው። ድጋሚ ላነበው። ምንድን ነው ያለው? ዓለምን ወይም በዓለም ያለውን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞት፣ የዓይን አምሮት፣ የሥጋ ምኞት። አዎ እንዲህ ብለብስ እኮ ያምርብኝ ነበረ፣ እንዲህ አይነት መኪና ብይዝ እኮ፣ እንዲህ አይነት ቤት ቢኖረኝ እኮ፣ እንዲህ አይነት እኮ ዝነኛ ብሆን፣ እንዲህ አይነት ነገር ብሰራ፣ ይሄ በቃ የልብ የሥጋ ይሄ ነው የሚፈልገው። ነፍስ የምትፈልገው ይሄ አይደለም። ዘላለም መንግስቱን ለማግኘት ነው የምትፈልገው እሷ። ከዛ ቀጥላ ዮሐንስ ምን አለ? እርሱ የሥጋ ምኞት የዓይን አምሮት ነው ካለ በኋላ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም ማለት። ስለዚህ አንወድም። ይሄ መጽሐፉ ነው ያለው። ዛሬ እኔንም እናንተንም እያስጨነቀን ያለው የዚህ የዓለም ጣጣ ጉዳይ ነው። ስለዚህ የአባት ፍቅር የለንም፣ ውሸት ነው፣ አንወደውም። ይህን ማመን አለብን። ከወደድነው እንብለው እንጠጣው። ኃጢአት አለብህ፣ ና ንስሐ ግባ። በደል አለብህ፣ ና በፍቅር ይቀበላል፣ ንስሐ ግባ። ያለበለዚያ ዝም ብለህ ባዶ ሜዳ ላይ ቁጭ ብለህ እኔ ክርስቲያን ነኝ፣ እኔ ክርስቶስን ወደዋለሁ። የት አለ የወደድከው እንዴ? ቤተ ክርስቲያን የጾም አዋጅ አውጃ። በጣም ነው እኮ የሚገርመው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኝ የሆነ ሁሉ ከ7 ዓመት በላይ እድሜ ያለው ሁሉ ሰባትን አጽዋማት መጾም አለባት። ለምን? ድንጋጌ ቅዱስ ጳውሎስ በሌላ ክፍል እንመጣበታለን። ይህንን ክፍለ ትምህርት ነው፣ ግን መጨረሻን አንድ ሀሳብ ላነሳ ፈልጌ ነው። ወደ ሌላ ይሄ ትምህርት እዚህ ምዕራፍ ላይ ስለሚያስገባን ሌላ ጊዜ እናየዋለን። አንደኛ ቆሮንቶስ 11 ቁጥር 34 ላይ ያለችው ብቻ ነው እኔ አሁን እንፈልጋት። ወደ ኋላ ያሉትን ቁጥሮች ይሄው ትምህርት ስለሚያስገባን እናየዋለን። የቀረውን ነገር በመጣው ጊዜ እደነግጋለሁ አለ። ከኋላ አሁን ስለምንማረው ቅዱስ ሥጋና ክቡር ደሙን ያስተማረው በሰዓቱ ስንደርስ እናያለን ብዬ መጨረሻ ላይ ያስቀመጠው ምንድን ነው? ሌላውን ስመጣ እደነግጋለሁ፣ ሕግና ስርዓት አወጣላችኋለሁ። ለዚህ ነው ርትዕት የሆነችው ቅዱስ ቤተክርስቲያን ኦርቶዶክስ ተዋሕዶ ሃይማኖት ዶግማን ከስርዓት ስርዓትን ከቀኖና ጋር አስተባብራ በአምልኮት እንድኖር የምታደርገን ድንጋጌ ስለሚያስፈልግ የጾም ድንጋጌ፣ የአምልኮት ድንጋጌ፣ የስርዓት ድንጋጌ ስለሚያስፈልግ በዚህን ሰዓት ጸልይ፣ በዚህን ሰዓት እንዲያርግ፣ ይሄ ድንጋጌ ስለሚያስፈልግ ቅድም እንዳልኳቸው በደንብ ስሙት። አሁን በዚህ ጾም ወቅት ላይ የክርስቲያን ስጋ ቤት እውነት እንዳለ ክፍት አይደል እንዴ? እነ ወደ አምላኩ እኮ ስላሉ እኮ ግጥም እያደረገ ማርያምን ገብርኤልን ይላል። አይ ማርያምና ገብርኤል ዳገብተው ማርያምና ገብርኤልን ከወደድካቸው ለምን የታዘዝከው ነው? በጣም የሚገርም አለ። የፈቃድ ጾም አለ፣ የንስሐ ጾም አለ፣ የትእዛዝ የአዋጅ ጾሞች አሉ። የአዋጅ ጾም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆነ ሁሉ ቅድም እንዳልኳችሁ ከ7 ዓመት በላይ የመጾም ግዴታ አለብን። የፈቃድ ጾም ከንስሐ አባት ጋር እየተነጋገርክ እንደ ወርሃ ጽጌ እንደ ወርሃ ጳጉሜ አካባቢ ሌሎቹን እየተነጋገርክ እንደው ስጋህ ሲተብት ሲጠግብብህ ኮርኮም ለማድረግ እየተነጋገርክ መጾም ይቻላል። ወርሃ ጽጌ እኮ ምን ቄሶቹ እንዲህ ይበላሉ እኮ እንዳይሆንም እንደ ወርሃ ጽጌ በፈቃድ ተነጋግረን ጾም ነው። የሚጾም ይጾም፣ አይጾም አይጾም፣ አይመለከትህ። የአዋጅ ጾም ግን ግዴታ ነው፣ ግዴታ ነው። በእምነት ውስጥ ሆነህ እየኖርክ ታዘህ ሳጾም እየኖርክ እኔ ክርስቶስን እወዳለሁ የለም። ለነገሩ ለስጋ ነው እየሰራን ያለን፣ ለሚጠፋ ነገር እየሰራን ያለን እውነት ነው። በዚህ በኩል እውነት ነው። ለሚጠፋ መብል አትስሩ። ከዛ ዮሐንስ ምን አለ? ይህ ምንም ይሁን አለ የአባት ፍቅር በውስጡ የለም አለ። አንተ ዛሬ የምታነባለት፣ አንተ ዛሬ የምታለቅስለት የስልጣን ጉዳይ፣ የሀብት ጉዳይ ምኞቱ ያልፋል፣ ይጠወልጋል፣ ይኮረታተማል። የእግዚአብሔርን ፈቃድ የሚያደርግለት ዘላለም ይኖራል። ስለዚህ የሞተልህ አባት ምን አለ? ለሚጠፋ መብል አትስሩ እና ለምን ልስራ? ለማይጠፋ መብል። እሱ ማን ነው? እግዚአብሔር አብ የላከው እኮ ማን ነው እሱ? ወልድ ኢየሱስ ክርስቶስ። ምን ላድርግ?
ለአንተ ብሎ የቆረሰልህን ስጋ የፈሰሰልህን ደምን ብለው ጠጣውና ዛሬ በስጋ ኋላ በነፍስ ዘላለም ሕይወት ኑር ከአባትህ ጋር። ስለዚህ ለሚጠፋ መብል ሁላችንም እየወጥን ያለን፣ ለሚጠፋ እንጀራ ሁላችንም እያለቀስን ያለን። ለዚህ ለሚጠፋው ነገር የማይረፋ የማይወጣ የለም። 24 ሰዓት ደከመኝ ሰለቸን ሳንል በቃ እንሮጣለን እንሮጣለን እንሮጣለን። እዛ ማታ ቤት ይገባና አንድ 10 ደቂቃ አባታችን ለማለት በስመ አብ ክብር ላለ ስምህ ላንተ ይሁን፣ ደክሞኛል ጌታ አንተ ታውቃለህ። ቀን ሙሉ ስትፈጋ ስትውል ለዚህ ስጋ ግን አልደከመህም። ጤና ሰጥቶ ስትዞር ለዋልከው ጌታ እንኳን አንድ አባታችን ለማለት ደከመ። ይሄ ደከምክለት ግን ተጠቃሎ ይጠፋል። የእግዚአብሔርን ፈቃድ የሚያደርግን ምን አይልም አይጠፋም። እንደ አምላካችን እንደ መድኃኒታችን እንደ ኢየሱስ ክርስቶስ መልካም ፈቃድ ክፍል 3 በዚህ አልቋል። እሱ ወዶ ፈቅዶ ቀጣይ ሳምንት በክፍል 4 እንገናኛለን። እኔም እናንተን የሚጠፋውን ነገር የዕለት እንጀራ እየበላን የዕለት ልብስ እየለበስን ተመስገን እያልን እንድንኖር ተፈቅዶልናል። የሚጠፋው ነገር አስጨንቆን ዋጋ የከፈለልን ክርስቶስን ዘንግተን ነው እነሆ ወደ አምላኩ ሆነን ነገ ኋላ እየየ እንዳይመጣ ዛሬ በተሰጠን ጊዜ እንድንጠቀም ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ የመዳን ቀን አሁን ነው እንዳለው ዛሬ በተሰጠን ዕድል ተጠቅመን ብሉኝ ጠጡኝ ያለውን ጌታ በልተነው ጠጥተነው ኢየሱስ ክርስቶስ መድኃኒት ነው የሚለውን ቃል በተግባር መስክረን እንድንኖርና ፍጻሜያችንን እንዲያምር የአምላካችን መልካም ፈቃድ ይሆንልን። ለሚጠፋ መብል አትስሩ። የዮሐንስ ወንጌል ምዕራፍ 6 ቁጥር 27። ያስተማረን የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር የቤተልሔም ሕፃን የቀራንዮ በግ ወልድ ኢየሱስ ክርስቶስ ክብርና ምስጋና ለስሙ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ቆየን።